ፖሊስ ያዘኝና ፖሊስ ይዘው መታወቂያ አምጣ ይሉኛል ማለት ነው። ከዛ ስሰጣቸው መታወቂያ expire አድርጎ ቀጥታ እጄን እንትን ካቴና አስገቡልኝና አሰሩኝ ማለት ነው። ከዛ ፖሊስ ጣቢያ ይዘውኝ ሄዱ።
ልጁ በአንተ ስም መሆን ስላልቻለ ችግር ስለሚፈጥር አንተ ብቻ ለመግባት ጥያቄ ስላቀረብክና እሷም ስላልተስማማች ነው።
ያ ሁሉ ነገር አልቋል። በቃ ሁሉ ነገር shopping ሁሉ አድርጌያለሁ። ከዛ ክስ አብርሃም የኢትዮጵያ CID ነበር። አብርሃም ደህንነት ነበር። ሰው ሲገል፣ ሲያስቆርጥ፣ ሲፈልጥ የነበረ ወጣቱን እርግፍ አድርጎ ጨርሶ የመጣ።
ሰላም ሰላም፣ እንደምንሰነበታችሁ ውድ የማለዳ ፖድካስት ቤተሰቦች፣ ሁላችሁም በያላችሁበት ሰላማችሁ ይብዛልን እያልን የማለዳ ፖድካስት ሌላኛው ክፍልን ወደ እናንተ ማድረስ ጀምረናል። ዛሬም እንግዲህ ባለታሪክ አለን። ያው ታሪካችንን ከማቅረባችን በፊት እስኪ ያው ዛሬ አርብ ነው አይደለ? አማ ሰላም ብለሻቸዋል? By the way።
ሰላም ማለዳ ቤተሰቦች፣ እንዴት ናችሁ? በጠዋት አስገባኸኛ ዛሬና ቡናዬን ገና ራሱ አልጠጣም።
ጠጪ ነቃ በያ፣ እንድትነቂ እኮ ነው ቡና የጋበዝኩሽ ሲጀመር። Yeah።
እንዴት ነህ?
ደህና ነኝ አለሁ። ክብሩ
ዛሬ ታሪክ አለን Anonymous።
አንድ በጣም የሚደንቅ ታሪክ አለን። በእርግጥ ልጁ በአካል መገኘት አልቻለም። ቢሆንም ግን በስልክ ይገኝልናል። ሙሉ ታሪኩንና የህይወት ተሞክሮውን ያካፍለናል ማለት ነው። ከዛ ውጭ አሁን እንደውልለትና ታሪኩን እንስማ። Yeah፣ እሱ ባለበት ሆኖ የህይወት ተሞክሮውን ሊያካፍለን ፈልጓል። በጣም የሚደንቅ ታሪክ ነው ያለው by the way። ወደ ታሪካችን እንዙርና እስኪ ልደውልለት። ከዛ በኋላ የህይወት ተሞክሮውን እሱም በስልክ ያጋራናል። ሁላችሁም ጠቃሚ ነው እንድትከታተሉን እንጋብዛችኋለን። በዚህ አጋጣሚ እስካሁን ድረስ የማለዳ ፖድካስትን subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ እንድታበረታቱን አጥብቀን እንጠይቃችኋለን። አሁን በቀጥታ እንደውልለት። አብርሃም፣ ሁሉ ሰላም?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው?
በጣም ደህና። ያው እንግዲህ ከማለዳ ፖድካስት ነው የምደውልልህ። ማለዳ ፖድካስት እንግዲህ የስደተኞችንም የማንኛውንም ሰው የህይወት ተሞክሮ እንግዲህ ያው እያጋራን እያደረስን ያለ ነውና አንተም ደግሞ የህይወት ተሞክሮህን ልታደርሰን ፈቃደኛ ሆነሃል። በእርግጥ በአካል መገኘት አልቻልክም። ቢሆንም እስካሁን የህይወት ተሞክሮዬን ማካፈል እፈልጋለሁ ባልከው መሰረት እንግዲህ በስልክም ቢሆን ፈቃደኛ ሆነህልናልና በጣም ነው የማመሰግንህ።
ኧረ ምንም ችግር የለም። አመሰግናለሁ።
ምንም አይደለም። So እንግዲህ ያው እስኪ ትንሽ አንተን እንተዋወቅህና መጀመሪያ ከዛ በኋላ የህይወት ተሞክሮህን ደግሞ ቀጥለህ ትነግረናለህ።
Okay፣ አብርሃም አዳን እባላለሁ። አብዛኛዎቹ እንግዲህ ምናልባት በስደት ላይ ያሉ፣ ናይሮቢ ላይ ያሉ ብዙዎቹ ያውቁኛል ብዬ አስባለሁ። ጥሩ ጥያቄ ነው የጠየቀ። ምናልባት የኔ ህይወት የነበረው ውጣ ውረድ ብዙ ሰው ያስተምራል ብዬ አስባለሁ። ጥሩ ጥያቄ ነው። እንግዲህ ልብ ያለው ብዙ ነገር ይማርበታል ብዬ አስባለሁኝ። የኔ በጣም አስቸጋሪ ነገር ስለነበረ ምናልባት ብዙ ሰዎች አብርሃም የት ደረስክ፣ እንዴት ሆንክ፣ ምን ላይ ነህ ምናምን የሚሉ ሰዎች ብዙ ሰዎች ነበሩና በዚህ አጋጣሚ በዚህ ያለሁበትን ደረጃም እንዲያውቁ ይችላሉ። ጥሩ ጥያቄ ነው የጠየቀኝ።
በጣም ነው የማመሰግንህ እንግዲህ አብርሃም። እስኪ እንደው ከመጀመሪያው ጀመርና እንግዳውስ በእርግጥ በተወሰነ መልኩ ነግረኸኛል። ኢትዮጵያ ጥሩ ቢዝነሶችን ታንቀሳቅስ ነበር፣ የራስህ ገቢዎች ነበሩ። ቢሆንም ግን በራስህ ምክንያት ወደ ኬንያ ለመሰደድም ለመምጣትም ተገደህ መጥተሃል። ከዛም በኋላ ደግሞ ካናዳ ያሉ ዘመዶች በተወሰነ መልኩ ስደትህን ሲሰሙ ሊተባበሩህና ስፖንሰር አድርገው ሊወስዱህ እንደነበረ፣ ከዛም process እንደጀመሩልህ ቆንጆም እየሄደ እንደነበረ ነው። እስኪ ንገረኝ ከኬንያ በኋላ የነበረው የ process ኡ ጅማሬ፣ ከዛ በኋላ የሄድክበትን ሂደት እስኪ እንደው አሳውቀኝ።
Okay፣ ኬንያ በነበረበት ወቅት እንግዲህ ወደ ካናዳ ለመሄድ ባሰብንበት ጊዜ ለሰው ጥሩ ስታስብ አንዳንዴ በመሀል የሚመጣውን ነገር አታውቅም ታውቃለህ። እና በመሀል ምን አይነት ሀሳብ ነበር መሰለህ፣ የግድ እኔ አሁን ብቻዬን ብሄድም ከሰው ጋር ብትሄድም የሚፈጀው ጊዜ እኩል ነው ታውቃለህ። እና ጊዜው እኩል የሚፈጅ ከሆነ ለምን ከሰው ጋር አትመጣም የሚል አይነት ጥያቄ ተነሳ። እኔ በወቅቱ it's okay ብዬ ተስማማሁኝ።
ከዛ የሆነች ልጅ ጋር አብረን case ሞላን፣ አብረን ለመምጣት ታሰብን ማለት ነው። እና በዛ ምክንያት እንደዛ ብለን የቆየን በነበርንበት ጊዜ በመሀል ኮረና መጣ። Case ኡ ተራዘመ ታውቃለህ። ሲራዘም ልጅቱ መታገስ ትንሽ አልቻለችም እና እውነተኛ ባል አግብቼ ልጅ መውለድ እፈልጋለሁ አይነት ጥያቄ አነሳችልኝ ማለት ነው። እዛ እሺ ጓደኛ መያዝ ይቻላል፣ ችግር የለውም ጓደኛ ያዥ እና process ኣችን ግን መበላሸት የለበትም የሚል ጥያቄ ስለ አንስታ ስለነበር እንደዚህ አይነት መልስ ሰጠኋት እኔ። እና ያው እንግዲህ ምንም መቆየት አልቻለችም፣ አረገዘች ማለት ነው።
Wow, okay።
አረገዘች፣ ያ አረገዘች። ያለ አማራጭ ከዛ በኋላ ምንድን ነው፣ ካረገዘች በኋላ ልጁን ያንተ አድርገህ case ኡን አስተካክለህ ይዘህ መሄድ ነው።
Already ስለገባ በሁለታችሁ ስም yeah።
Yeah።
እሺ።
ከዛ በኋላ ያው አማካሪ ነበረን። እንደዚህ እንደዚህ ሆኗል፣ ከዚህ በኋላ እንዴት ነው የሚሆነው አይነት ጥያቄ እኔ አማካሪ ነበረኝ። ሳማክረው በቃ አብሮሽ እንደምንም ብለህ ተሟሙተህ ይህ ልጅ ከአንተ ጋር አድርገህ ልጁን ለጥፈህ ይዘህ መሄድ ያለብህ አማራጭ እንጂ case ኡ ሊሆን አይችልም ሌላ አይነት ነገር ምን አይነት ብሎ ነገረኝ።
ግዴታ የራስ ልጅ መሆን አለበት።
አዎ፣ ሁላችንም ወጣን ወረድን፣ ለፋን ለፋን ለፋን፣ ምንም ሊሆን አልቻለም። ብዙ ብር ወጪ ተደርጓል ምናምን። ምክንያቱም ሲወለድ ሆስፒታል በተሳሳተ መረጃ ለአንድ ጊዜ ላይ ስለገባ ያንን ማውጣት አይቻልም። ዲኤንኤ መሰጠት አለበት፣ አለያ ደግሞ ዲኤንኤ ካልሆነ ደግሞ የሚሆን ነገር አይደለም ተባለ። ዲኤንኤ ከሆነ ደግሞ ወደ እውነቱ መሄዱ አይቀርም። ስለዚህ case ኡ በጣም ተቸገረ ማለት ነው። እዛ በኋላ ብዙ ውጣ ውረድ ነበረው። ለፋን ለፋን ለማስተካከል ልጁን ከእኔ ጋር አድርጎ እንዲሄድ ማለት ነው። በጣም ብዙ ነገር አልሆነ። ከዛ በኋላ ያለ አማራጭ ምንድን ነው? አማካሪም በቃ ይሄን ልጅ እንደምንም ብለህ ከአንተ ጋር ወረቀቱ ወጥቶ ካልሄደ በቃ reject እንደምትባሉ እኔ እነግርሃለሁ አይነት፣ ያው እኔም አውቀዋለሁ እንደዚህ እንደሚሆን። ባልና አልሆን ሲል በቃ የግድ መስማማት አለብን። ስለዚህ በቃ አንቺ ቆይና ቢያንስ case ኡ ስለደረሰ እኔ interview ልግባ አይነት ጥያቄ ስነሳ የተለያየ ወረቀት ዝም ብሎ ከተለያዩ ሆስፒታል ምናምን አቀረበች። ያው አለ አይደል ልክ አይነት ነገር ሆነ። ከዛ በኋላ በቃ ምንም ልንስማማ አልቻልንም። ቤተክርስቲያን ሂደን ቤተክርስቲያን አባቶችን ሂደን አስቸግረን አስታርቁን ብለን ሄድን ጠየቅን ማለት ነው።
ቆይ አሁን ይቅርታ አላቋርጥህና አብርሽ፣ ምናልባት አሁን ይሄን እያደረጋችሁ ያላችሁት ልጁ በአንተ ስም መሆን ስላልቻለ ችግር ስለሚፈጥር አንተ ብቻ ለመግባት ጥያቄ ስላቀረብክና እሷም ስላልተስማማች ነው።
ምን አለ መሰለ፣ የግድ አሁን ልጅ እኔ ጋር ልጅ ሆኖ ካልገባ የሌላ ለው ልጅ ሌላ ሰው ልጅ ሆኖ ከገባ ያው interview ገብተን እንደምንወድቅ ይታወቃል።
ትክክል ነህ። እሱስ
ስለዚህ ያ ካልሆነ ደግሞ የግድ እሷ ቆይታ ወይኔ መግባት አለብኝ interview ማለት ነው። ገብተዋል። እንደዛ ነው የሚሆነው። ምክንያቱም ሁለታችን ከምንወድቅ አንድ ሰው ማለፍ አለብን already። እዛ በዚሁ ምክንያት ነው።
እሺ።
ከዛ እንደዛ ብለን ቤተክርስቲያን ሂደን አማልዱን ብለናል። ሙሉ ቀን አንድ ቀን ዋሉ አባቶች ይለፉ ብለው አልሆንም። እንደገና አሁንም በነገታው ቀጠሩን። አሁን ሙሉ ቀን ዋሉ። የእሷን ሀሳብም ሰሙ፣ የኔን ሀሳብም ሰሙ። መጨረሻ ላይ እንግዲህ ስትሄድ ለሰው ፍረዱልኝ ስትል የአንተን ሀሳብ ትናገራለች፣ የእሷም ሀሳብ ትናገራለች። ከዛ እነሱ ፍርድ ነው የሚሰጡ። እንግዲህ ፍርድ ለመቀበል ነው የምትሄደው። አልቀበልም አለች ማለት ነው። በቃ ተይ ብትባል ምን ብትባል በቃ ሁላችሁንም ሰምተናል። ስለዚህ ሁለታችሁም ገደል ከምትገቡ at least አንቺ ቆይና እሱ ይግባና ይጨርስ። ስፖንሰራችንም ደውለው በአካል እሷ ራሱ እኔ በእናንተ ፊት ቃል የገባሁላችሁ እኔ ነኝ ያመጣኋት፣ አሁንም ቢሆን እኔ አመጣታለሁ፣ በረሃ ላይ አልተዋትም፣ በእናንተ ፊት ይኸው በቃ ለእኔ ተውልኝ፣ እንዴት አድርጌ እንደምጨርሰው እኔ አውቃለሁ እያለች እየተናገረችው አልሰማም አለች ማለት ነው። እዛ ቄሶቹም ተቸገሩ፣ ምንም ማድረግ አይቻልም። በቃ እንግዲህ ካልተስማማችሁ ሂዱ፣ እግዚአብሔር ለእውነተኛ ይፈርዳል ብለው ተናገሩን ማለት ነው። እች ቃል ቄስ ሄኖክ ናቸው እንዲሁ ላይ የተናገሩ ማለት በጣም ጉልበት የሆነች ቃል እች ሂዱ በቃ ለእውነተኛ ይፈርዳል እግዚአብሔር ሂዱ አሉን። መጨረሻ አልሆን ሲል ማለት ነው። እና interview እሑድ ቀን ነበር እንደዚያ የሆን ነው ቀኑ። እነሱ ነገ መሆኑ እንደውም አያውቁም ነበር። ሰኞ interview ልንገባ ነው እንግዲህ imagine። ከዛ ሰኞ ቀን ያው ሄድን።
ገባን። Interview ጠዋት ሄድን ሁላችን። ስትመጣ እንግዲህ ዛን ምን ያለቅም ነበር። የሁለተኛውን ደግሞ አሁንም እርጉዝ ነች ለካ አሁንም ሁለተኛውንም ማለት ነው። ከዛ ተጠራች። ያው እሷ ነው ቀድማ የገባችው። ከዚህን ጊዜ እስከ አብርሃም ጋር ነበር። ከዚህ በኋላ ደግሞ ያው ተለያይተን እዚህ ጋር ነው የኖርኩት። አሁን ደግሞ ያው interview case አብሮ ስላለን ያው interview መሆን ስላለብኝ መጣዋለች። ከዛ እሷን አቆዩና እኔን ገባሁኝ። ከዚህን ጊዜ እስከዚህን ጊዜ አንተ ጋር ነበር። ከዚህ በኋላ ግን የሌላ ሰው ልጅ፣ ልጁም ከሌላ ነው የተወለደው፣ እንዴት የሌላ ሰው ልጅ ይዘህ መጣህ ብለው እኔን ከዛ ላይ ሌላ ጣጣ ውስጥ ፈጠሩኝ ማለት ነው። ልጁን እንድትወስደው ባለቤትየው ልጁ አባት ፈቅዶልሃል ወይ? ፍቃድ ያመጣህ ወረቀቱ የታል? ስለዚህ አንተ ወንጀለኛ ነህ አይነት ነገር ጥያቄ ሁሉም ቀረበብኝ ማለት ነው። እኔ በቃ እሷ ያለችው እውነቱ ነው። እዚህ ጊዜ ስለዚህ አብረን ነበር። ከዚህ በኋላ ደግሞ የራሷን life ነው የኖረችው። እሷ መብቷ ስለሆነ ነው ጥላ ሄደችው፣ መብቷ ስለሆነ አንተ ደግሞ የሰው ልጅ ብድግ አድርገህ ያለምንም እንትን ልትወስድ አትችልም፣ ጥፋተኛ ነው ያለች። Okay። እዛ በኋላ ሙሉ interview የራሴም case አለ፣ case ኡ ተደረገ፣ እንትን interview ተደረግኩኝ። ያው ወጣን ማለት ነው። እዛ ከ2 ሳምንት በኋላ ለእኔ ኢሜል አደረጉልኝ ማለት ነው።
ምን አሉ?
Medical ግባ ብለው ማለት ነው።
Wow, at least እሺ፣ ጥሩ ነገር ነው።
Medical ግባ ብለው ደወሉልኝ። Medical ገባው፣ ጨረስኩኝ ሁሉ ነገር። ከዛ ጨርሼ እየጠበቅኩኝ እያለ ምን አይነት ወረቀት ይገባብኛል መሰለህ? እኔ ጨርሻለሁ ሁሉን ነገር፣ medical ጨርሼ፣ ልብስ፣ ሻንጣ ምናምና ሁሉ ነገር shopping አድርጌያለሁ። በአጠቃላይ ሁሉ ነገር አድርጌ እየጠበቅኩ እያለ የክስ ወረቀት ያ ሁሉ ነገር አልቆልኝ በቃ ሁሉ ነገር shopping ሁሉ አድርጌያለሁ።
Flight ወጥቶልህ ነበር?
ከዛ ክስ አብርሃም የኢትዮጵያ CID ነበር። አብርሃም ደህንነት ነበር። ሰው ሲገል፣ ሲያስቆርጥ፣ ሲፈልጥ የነበር፣ ወጣቱን እርግፍ አድርጎ ጨርሶ የመጣ ነው አብርሃም። ለበለጠ መረጃ ብለው ፓስፖርት አያይዘው አስገቡብኝ ማለት ነው። ከዛ ሲገባ እኔ በጧት ወጣቱ ነበር የምጠይቀው። ጠዋት ስነሳ እንደዚህ አይነት message አገኘው ማለት ነው። ከዛ እንዲህ እንዲህ አይነት ነገር ስለነበርክ እንዲህ አይነትን ሰው ደግሞ ወደ ካናዳ ልትሄድ አይገባም ብለው reject አድርገናል የሚል message ተጻፈልኝ።
በስመ አብ።
Yeah፣ ከዛ በኋላ በቃ በጣም እንግዲህ ነገሩ ጭልምልም አለኝ። የመጨረሻ ጸሎት አደረኩ። እግዚአብሔር ሆይ እንግዲህ በእውነት አቅም ስጠኝ፣ እንግዲህ እንዲህ አይነት ፈተና ከሰጠኝ ደግሞ አቅም ስጠኝ ብዬ ጸሎት አደረኩ። ምንም ማድረግ አልችልም። ከዛ በኋላ በቃ ከራሴ ጋር መጣላት ጀመርኩ። ምንም ልስማማ አልቻልኩም። በቃ በጣም ነገር ሁሉ ከበደኝ። ከዛ በቃ ጠዋት
ኢሜሉን ማን ነው ሊጽፍብህ የቻለው? አብርሽ ይቅርታ በጣም፣ ኢሜሉን ማን ነው የጻፈብህ? ማለት አንተ የኢትዮጵያ ደህንነት እንደነበርክ ፓስፖርትህንም አያይዞ ማን ነው ሊልክብህ የቻለው?
ከኤምባሲ የተላከልኝ። እነሱ ለኤምባሲ አስገቡ ፓስፖርቴንና ፓስፖርትና ይህን ጽሁፍ እነሱ ለኤምባሲ ያስገቡ። ኤምባሲ ደግሞ ያን እነሱ የጻፉትን ጽሁፍ አያይዘው ከዛ reject የሚል አብረው ላኩልኝ ማለት ነው።
ስለዚህ ባለቤትህ የነበረችው ነች አብራ process የጀመረችው ነች ማለት ነው ያስገባችብህ ኢሜሉን ከነ ፓስፖርቱ።
Yeah። እኮ ታዲያ የኔን ኢሜል የኔን case number ማን ያውቃል ታዲያ ሌላ ሰው?
የሚያሳዝን ነው፣ በጣም ያሳዝናል። እሺ እንቀጥል።
ከዛ በኋላ ቤተክርስቲያን ሄጄ እንደዛ ብዬ አለቃቅሼ በቃ ማታ መጥቼ ህልም አየሁ ታውቃለህ። በጣም ከራሴ ጋር እየተጣላሁ ነበር እና ማታ ሌሊት ይመስለኛል የረዥም መንገድ እሄዳለሁ። ረዥም መንገድ እየሄድኩ እየሄድኩ አይነ አልደርስም ታውቃለህ። ጨለመ። በጊዜ ነበር የጀመርኩት፣ በመሄድ ላይ ጨለመ። በቃ ምን በቃ የሆነ ረዥም የሆኑ ሰው ናቸው መንገድ ላይ አገኛለሁ ማለት ነው። ከዛ ቅርብ ስላቸው ቄስ ፍስሐን ይመስሉኛል እና የት እየሄድክ ነው ይሉኛል። አልፌ እየሄድኩ ነበረ የሆነ ቦታ ልሄድ ምንም ልደርስ አልቻልኩም። ነው አትደርስም፣ በዛማ አትደርስም፣ በዛ ዛፉ ስደርስ ወደ ቀኝ ታጠፍ ይሉኛል ማለት ነው። ረጅም ናቸው፣ ቄስ ፍስሐ ነው የሚመስሉ። ከዛ
ቀሲስ ፍስሐ እንግዲህ የናይሮቢ ደብረ መድኃኒት መድኃኔዓለም እዚህ ቤተ ክርስቲያን አገልጋይ ናቸው። እሺ ቀጥል።
ናቸው። ቄስ ፍስሐ ከሆኑ ለምንድን ነው ሁሌ እኮ መንገድ ላይ አቁመው ያወሩኝ ነበር፣ እየጠነከርክ ነው አይዞህ ምናምን ይሉ፣ ዛሬ ደግሞ ዝም አሉኝ ምናምን እያልኩ ብቻዬን እያወራ እሄዳለሁ። ከዛ እንደ እጥፍ ሲሄድ ቤተክርስቲያን ይሄ ዘማሪዎቹ ዲያቆኖቹ ምናምን ግማሾቹ ያነባሉ፣ ግማሾቹ ስልክ የሚነካኩ፣ ግማሾቹ እግራቸው የሚታጠቡ፣ ውጭ ላይ መብራት አለ ምናምን አገኛቸዋለሁ ማለት እጥፍ ሲሄድ።
እዛ እንደደረስኩ ነቃው ማለት ነው። ተቋረጠ። ጠዋት ሲነጋ ቀጥታ የት ሄድኩ መሰለህ? ቤተክርስቲያን ሄድኩኝ ማለት ነው። ቤተክርስቲያን ሄድኩኝና በቃ ቄስ አክሊሉን አገኘኋቸው። ፈልጊያችሁ ምናምን ስለ ኧረ እንኳን መጣ፣ እኔ እኮ ስፈልግህ ነበር፣ እንደውም ይሄ ልጅ የት ገባ እያልኩ እያዘንኩ በነበረበት ጊዜ ነው የመጣኸው፣ በእውነት እንኳን መጣህ፣ ምን ልታዘዝ ብሎ ይጠይቁኛል ማለት ነው። በቃ ያው የተፈጠረውን ነገር ነገርኳቸው። ምክንያቱም በመጀመሪያም ሲያሸማግሉን ለማስማማት የነበሩም ስለነበሩ ሁሉን ነገር እነሱ ስለሚያውቁ አሁንም ቢሆን ያው የማወራህ እውነተኛ ነገር ነው። እነሱም ሊሰሙት ሊችሉ ይሆናል። ሳይጨመር ሳይቀነስ ነው የምነግርህ። ስለሚያውቁት ታሪኩን ያው እንደዚህ እንደዚህ ስለሆነ ስለተፈጠረ ነገር ሁሉ ከበደኝ። አሁን በቃ at least እንደው ንስሐ ልግባና እስኪ ራሴን እንትን ላድርግ፣ በጣም ከብዶኛል ሲል እንዲህ አይነት አባት እንዲሆኑ የሚፈልጌ ነው ስል ከመቀመጫቸው ብድግ ብለው ጥያቄን ተቀበሉ ማለት ነው። እንኳን መጣ፣ እኔ እንደውም በዚህ ሰዓት እንደዚህ ለጨነቀው ነው የምንኖር እንጂ እኛ ታዲያ ለሰተማ እንዴት እንኖራለን? እንኳን መጣ፣ ጥያቄን በአግባቡ ተቀበሉ። ማንም ሰው እንደሚሆነው ሁኜ ተመለስኩኝ። ጸሎቴን ቤቱኝ ጨረስኩኝ። ለ10 ቀን ብቻ ነው የተሰጠኝ የነበረ case ኡ። ለ10 ቀን ውስጥ መልስ ካለ መልስ አሳውቅ ተብሎ ለ10 ቀን ብቻ ነው የተጻፈ ነበረ። ከዛ ቤት ያው እንግዲህ እንዳልኩ ጸሎት እያደረኩ ቤት ነበረ የተቀመጥኩት። በዛን ሰዓት ያው መልስ ጻፍኩኝ ማለት ነው። መልስ ጽፌ ኮምፒውተሩ ራሱ እንኳን እንደ accept ም አላደረገኝ። በቃ ዝግትግት አለ። በቃ ምንም መልስ የለም። በቃ ከዛ በኋላ ተዘጋ ማለት ነው። አንድ አመት ተቀመጠ። በቃ ዝም ብሎ ያለ ምንም መልስ፣ ወድቀሃል የለ፣ አልፈሃል የለ፣ ምን የለ፣ በቃ መልስ አንድ ጊዜ እንደጻፍኩኝ አንድ አመት ሞላው ማለት ነው።
ምንም አይነት ምላሽ ሳታገኝ።
ምንም ነገር ሳላገኝ አንድ አመት ሞላ ማለት ነው። ከዛ በኋላ አንድ አመት እንደሞላ ከካናዳ ኤምባሲ በዚህን ቀን interview እንድትገባ ተብሎ ኢሜል ተጻፈልኝ።
Wow! በድጋሚ interview።
አዎ፣ interview እንፈልግሃለን አሉ። በስመ አብ እንዴት ደስ እንዳለኝ። ከዛ በኋላ ያው በቀን ሄድኩኝ። ሲሄድ እንግዲህ የዛን ቀን የነበረውን ጣጣ እግዚአብሔር ማይረሳ ነው የነበረ። እንግዲህ እኔ የዛኔ የተጻፈው ከመጀመሪያ ክሱ ላይ የፓስፖርት ቁጥር እንደዚህ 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 ተብሎ ነበር የገባው። ከዛ የእነሱ የጻፉት የክሱ ምናምን ነበር የገባው። ከዚህ ስገባ እኔ interview ቦታ ላይ ስገባ ፓስፖርቴ ላይ ከአንዱ ኮምፒውተር ላይ ገጭ ብሏል ፊት ለፊት፣ ከአንደኛው ላይ የክሱ ወረቀት ገጭ ብሏል። በሌላኛው ደግሞ ሶስተኛ ላፕቶፕ ላይ ደግሞ የራሴ የድሮ የ case story ማለት ነው። ሶስት እንትን ሆነው ጠበቁኝ ማለት ነው።
Officer ኦቹ ናቸው።
ስገባ እዛ እንደገባሁኝ ስልክን እንፈልጋለን አሉ። ስልክን ደግሞ ገና ላይ ስገባ ነው ቆልፈ የምትሄዱ። ከዛ security ተጠራና አንደኛው lawyer ኡ I mean እዛው interview የሚያደርገን አንደኛውና security ሆነው እኔን ይዘው አውጥተው ይዘውኝ ሄዱና እንደገና ስልኬን አስከፍተው አመጡ።
እዛው ኤምባሲ ውስጥ ነው፣ ካናዳ ኤምባሲ ውስጥ።
መፈተሽ ጀመሩ። Yeah፣ ከዛ ስልኩን አንደኛዋ ስልኩን ትፈትሻለች፣ አንደኛው ወደ ጥያቄ ተጀመር። እንግዲህ እዚህ ላይ ጥያቄ ምን ነበር መሰል፣ በጣም challenge የነበረበት ቀን ማለት ነው። አሁን እዛ ላይ ፓስፖርት ገብቶብህ የክስ ወረቀት፣ እንግዲህ እዚህ ላይ ስለ interview እንደው ብዙዎቹ አሳልፈውታል፣ ያሳለፉ በመጠበቅም ያላችሁ ትማሩበታላችሁ። አስበዋል። ፓስፖርት ገብቶብህ እንደዚህ አይነት ክስ ነገር ኑሮብህ ፊት ለፊት ቁጭ ብሎ አንተ አሁን ፓስፖርት የለኝም አለኝ አይደለም ጥያቄው እዚህ ላይ፣ ጥያቄው እዛ ላይ ነበረ። ይህ ፎቶ አንተ ነህ አይደለም ነበር ጥያቄው ማለት ነው። መቼም አንተን አትክድም፣ ምንም ማድረግ አትችልም። መልስ ጽፈሃል። መልስ የያዝከው የጻፍከው መልስ ከዚህ ጋር ይህ ፎቶ አንተ ነህ አይደለም ነው። ፓስፖርቱ ያንተ ነው ሳይሆን ፎቶ አንተ ነህ አይደለም ጥያቄው። ምን ታደርጋለህ በዛ ሰዓት? እና ይሄን ወደ አንድ መስመር ለማስያዝ የነበረው እንትን ውጥረት ቀላል አልነበረም። መቼም ያው እግዚአብሔር ዝም ብሎ ረዳንና በቃ ወደ አንድ መስመር ያዘ። እኔ አሁን ራሱ ይህ ፎቶ እኔ ነው፣ እኔ ፓስፖርቱ የኔ ነው ምናምን ብለህ ወይ አይደለም ብለህ ሽምጥጥ አድርገህ በራስህ እስከምትወድቅ ነገሮችን መስመር መስመር አስያዝኩና ራሳቸው ፍርድ እንዲሰጡበት በቃ ድሮ ጻፍኩት ጋር አያይዤ ዝም ወደ እነሱ ተውኩት ማለት ራሳቸው ለፍርድ እንዲጨነቁ እየተውኩት ማለት ነው። በኋላ ሁሉም እንደገና ሁለተኛ የራሴን case አለ፣ እሱንም interview ያደረጉና መጨረሻ ላይ ዝግጁ ነህ? አሁን መልስ ልንሰጥ ተዘጋጅተሃል፣ መልሱን ልንነግርህ ነው፣ ፈቃደኛ ነው ወይም ደስተኛ ነህ፣ ተዘጋጅተሃል ወይ አሉኝ። አዎ አልኩኝ። አንድ አመት በሙሉ investigate ሲደረግ ቆይቶ special investigate ነው ሲደረግ የነበረው። አንድ አመት በሙሉ ጥናት አደረግን።
በክሱ መሰረት በጣም በተለያየ ቦታ ነው ጥናት ሲደረግ የቆየው። እስካሁን ድረስ ጥናት ተደርጎ ምንም ነገር የተገኘ ነገር የለም። ስለዚህ ወደ ሶስተኛ ሀገር እንድትሄድ ፈቃደኛ ሆነናል፣ አልፈሃል አሉኝ ማለት ነው። እግዚአብሔርን እንዴት ደስ እንዳለኝ በእውነት እንኳን ደስ አለ በሉኝ። በእውነት ምሰሙ ካላችሁ እንኳን ደስ አለ ብላችሁ comment ላይ ጻፉልኝ።
ኧረ እንኳን በእውነት ነው የምልህ ማለት
በጣም።
Comment ላይ ጻፉልኝ ሁላችሁም በእውነት comment ናችሁ አነባለሁ።
ይጽፉላል። Comment ላይ ጻፉልን ተብላችኋል።
እና በጣም ደስ በጣም ነው ደስ ያለኝ። የመጨረሻ አስበዋል።
I know.
እንግዲህ ይህ ሁሉ ጣጣውን ላልፎ ማለት ነው።
በዚህ ሁሉ ፈተና አልፈ
በሳምንቱ interview, I mean medical ተጠራ። በቃ አለቀ ሁሉ ነገር ወዲያውኑ በቃ በአንድ ወር ውስጥ ማለት ነው አለቀ። በቃ ሁሉ ነገር። የናይሮቢ process እና ሂደት ይህን ይመስል ነበር።
Wow፣ እንደው በጣም ትልቅ የህይወት ተሞክሮ ነው። እውነት ለመናገር በብዙ ፈተና አልፈሃል። ቢሆንም ግን ጽናት ራሱ የሚደነቅ ነው። እኔ እንጃ ይሄ ነው ብዬ አልነግርህም። ብቻ ግን ዋናው ነገር መጨረሻው ነውና I'm so happy for you በእውነት በጣም።
በጣም።
ምን ትይዋለሽ? እንግዲህ ሪልም ባልደረባዬ አብራኝ ነው ያለችው። አብረን ነው እየሰማን ያለ ነው።
አዎ። እየሰማሁ ነበረ። አብርሃም እንዴት ነህ? እኔ ሪል እባላለሁ። ታሪክህ በጣም ነው የሚገርመው፣ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ጽናትህ በጣም ነው የሚገርመው። በዚህ ሁሉ ውስጥ አልፈህ ደግሞ መጨረሻው ስላማረ ያው ላንተ በጣም ነው ደስ ያለን። በጣም እግዚአብሔር ይመስገን መልካም ስለሆነልህ። ግን ቀላል አይደለም። በአጠቃላይ ስንት አመት ነው ናይሮቢ የቆየኸው ማለት ነው?
More than 6, almost ወደ 7 አመት ነው በቃ የቆየሁት።
7 አመት Wow፣ በጣም ነው የሚገርመው። ቀላል አይደለም።
እንግዲህ ያ ይሄን ያህል ጊዜ ነው የቆየው። በጣም challenge ነበረ። ብቻ ግን ያው ተመስገን ነው። ብቻ ግን ሰው ጠንካራ መሆን አለበት። ሰው ጠንካራ ከሆነ፣ አላማ ካለው፣ በ target ከተንቀሳቀሰ ሁሉም ነገር ይሆናል። እምነት ከእምነት ጋር ማለት ነው።
አዎ፣ እውነት ነው።
በጣም የስደት ህይወት ምን ያህል ቆራጥነት የሚጠይቅ እንደሆነ ነው ከአንተ ታሪክ የምንማረው። ብዙ ደግሞ ውሳኔ የሚጠይቁ ነገሮች አሉ አይደለ? አንዳንዴ ህይወት ያስጨንቅሃል ያላሰብከው ነገር ውስጥ ስትገባ፣ አንዳንዴም በቃ የማይሆን ነገር ውስጥ ራስን ስታገኘው ከባድ ውሳኔዎችን የምትወስንበት፣ ህይወትህን የምትጠራጠርበት አጋጣሚዎች ብዙ አሉ እና እነዛን ሁሉ ተቋቁመህ ማለፍ ቀላል አይደለም። በዛ ላይ አሁን ደግሞ ይሄ mental health የሚባል የአእምሮ ጤና በተለይ ደግሞ ስደተኞችን በጣም affect የሚያደርግ ነገር ነው። ምክንያቱም እንደዚህ አይነት ያልታሰበ challenge በህይወት ሲመጣ ራስህን እስከ መሳት፣ ብዙ ነገር እስከ ጭንቀት በሽታ እንግዲህ depression፣ በጣም ብዙ ነገሮችን ነው የምታሳልፈው እና ቀላል አልነበረም። መገመት ራሱ አልችልም። በጣም ነው የሚገርመው።
Reject በጣም ቀላል አይደለም።
ተስፋ እየጠበቅክ ያለ አንድ ነገር እኮ ነው እና ቀላል አይደለም በጣም።
Yeah፣ እውነት እንደው እኔ አገላለጽ በደንብ ስላልገለጽኩት ነው እንጂ ታሪኩ ማለት ነው የእውነት እንደዚህ አይነት ውጣ ውረድ ውስጥ ማንም አሳልፎ ይሆናል ብዬ አላስብም። በእውነት ብቻ ግን እግዚአብሔር የፈቀደ ሆነ። እኔ አሁን target አድርጌ ስለነበር የእውነት ለመናገር ራሴን በራሴ አደንቃለሁ። ለራሴ በጣም እኔ ትልቅ እንትን አለኝ፣ ትልቅ ቦታ አለኝ ማለት በነበረው ነገር ሁሉ አልረበሽም። በቃ ማለት ጎበዝ ነኝ ብዬ ነው ማስብ በራሴ ማለት ነው።
በጣም።
የነበረውን ነገር ሰው ለሁለት ዝም ብሎ normal case ይዞ ሁለት ወይም ብቻውን ሆኖ የሚወድቅ ሰው እኮ አለ። እንኳን እንደዚህ አይነት ነገር።
በጣም።
Yeah፣ አይ እውነት አንዳንዴ by the way ካናዳ የሚሆነ የትኛውም ኤምባሲ ላይ እውነት ስትናገሪ ጥሩ ነው። ምናልባት አሁን እሱ ደህንነት ነበረ ተብሎ መግባቱ፣ ደህንነት ቢሆን ኖሮ ምናልባትም እነዚህ ሰዎች አንድ አመት ሙሉ investigate ሲያደርጉ ነበረ። ገብቶሻል? Or ደግሞ የሆነ ነገር ላይ participate አድርገሽ ቢሆን ኖሮ መካድ አትችይም። በነገራችን ላይ የአሜሪካና የካናዳ እነዚህ ትልልቅ ኤምባሲዎች ላይ ምንም አይነት ውሸት ተናግረሽ ማምለጥ አትችይም። እና አንደኛ የእውነት አምላክም ይመስለኛል እንደው እንደዚህ የረዳህም፣ ሁለተኛ ጽናትህ ነው። ምናልባት ነው አንዳንዴ እኮ ተጣድፈን ተቻኩለን እኮ የምንወስናቸው ከባድ ውሳኔዎችም ይኖራሉ እና የምንጠብቀውም ጉዳይ ነው። ሌላ ምንም እኮ አላማ የለንም እዚህ ሀገር ስንኖር አብዛኞቻችን እና ለውሳኔ የሚያስቸኩለንን የሚሆኑ እንዲህ አይነት ነገሮች ሲፈጠሩ በጣም ነው የምናደንቅህ። ለማንኛውም በድጋሚ ደስ ብሎናል። አብርሽ ግን እንደው ኬንያ በቆየህባቸው ብዙ ጊዜያት መቼም 7 ዓመት ቀላል አይደለምና ብዙ ገጠመኞች ይኖሩሃል። እንግዲህ አሁን አልፈነዋል፣ አልፈኸዋል አንተም ይህን ሁሉ መከራ ፈተና። አሁን ደግሞ የምትገኘው ካናዳ ነው። በዛም ደስተኛ ነህ። ኬንያ በነበርክበት ሰዓት እንደው ምናልባት የገጠሙ ብዙ ገጠመኞች ሊኖሩ ይችላሉ። የምታስታውሳቸውና እንደው የኬንያም የትኞቹም ደግሞ ሰዎች ቢሰሟቸው ብታጋራው ደስ የሚልህ ገጠመኝ ይኖርሃል አብርሽ?
Okay፣ ጥሩ ገጠመኝ። እስኪ ማይረሳኝ ሁለት ነገሮችን ልንገር፣ በጣም ማይረሳኝ ማለት ነው። አንደኛው ገጠመኝ ምን ነበር መሰለህ? ይሄ ኢሜል ተጽፎልኝ reject ተደርጋል ተብሎ ኢሜል ተጽፎልኝ የነበረበት ቀን፣ የዛን ቀን እንግዲህ ቀኑ ጭልም ብሎብኛል። በቃ ገብቶሃል። ከዛ ዝም ብዬ ብቻዬን እያወራሁ walk እያደረኩ በነበረበት ሰዓት ማለት ነው ፖሊስ ያዘኝ። ፖሊስ ያዘኝና ፖሊስ ይዘው መታወቂያ አምጣ ይሉኛል ማለት ነው። ከዛ ስሰጣቸው መታወቂያ expiry አድርጎ ቀጥታ እጄን እንትን ካቴና አስገቡልኝና አሰሩኝ ማለት ነው። ከዛ ፖሊስ ጣቢያ ይዘውኝ ሄዱ። እንግዲህ
ምን በእንቅርት ላይ
ጆሮ ደግፍ
በጣም ነው የሚያሳዝነው።
ከሁለት የመጀመሪያውን stress ማለት ነው ቀለል አደረገልኝና ውስጥ ገባው ታሰርኩ። በቃ ከዛ እንግዲህ እስር ቤት ስትገባ ቀበቶን ፈትተህ ጫማ አውላልቀህ ምናምን ነው የምትገባው እና ቆርጠጥ ብዬ ተቀምጬ ነበር እና ተቀመጡ ተብሎ እንዲህ ቆርጠጥ ብዬ ቀምጫለሁ እና በእጁ ገፋ አደረገኝ። ዘርፍ ተዘርፍተህ ተቀመጣለኝ ማለት ነው። አቧራ ነበር። በጣም መርሰኝ። ከዛ 5,000 ካልከፈልክ በቃ ነገ ሶማሌዎች ምናምን ነበሩና ምን እንዳደረጉ ብዙ ናቸው እነሱ። ነገ ለውሳኔ ትቀርባላችሁ፣ ሁሉም 15 15,000 ነው የሚከፍለው። 15,000 ከምከፍል ዛሬ 5,000 ከፍለህ ትወጣለህ ይሉኛል ማለት ነው። ኪሴ ላይ 3,500፣ ካልሆነ ታድራለህ ሲሉኝ በቃ በግልጽ ነገርኩ። ዛሬ እንዲህ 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 አይነት ነገር ሁኜ ብቻዬን እያወራሁ ነው የነበረው። Please ለምን አትረዳኝ? ብር የለኝም ስል ኪስ ስንት አለ አውጥቼ እንደው ዝም በቃ ኪሴን በሙሉ አሳየሁት ማለት ነው። ምንም አላለ፣ ላፍ አረገና በቃ አውጥቶ ለቀቀኝ ማለት ነው። ወጣሁኝ ማለት ነው። 3,500ን ሰጥቼ ቤቴን ሄድኩኝ። ቤት ሲሄድ ምንም ነገር የሚበላ የሚጠጣ ነገር የለም። ደግሞ ጓደኛ እኔ ጋር አብሮ የነበረው ሶስተኛ ቀኑ ነው ወደ አሜሪካ በሯል። እዛ ቤት ብቻዬን ነኝ እኔ ወደ ካናዳ ለመሄድ እሱ ወደዛ በሯል። አሁን እሱ ሂዶ እኔ reject ተብዬ ቤት ውስጥ ምንም ነገር እንዴት እንደሚጨልም ያነሳት እግዚአብሔርን።
Wow፣ በጣም እንደው በእውነት ታደለ ግን እግዚአብሔር።
በጣም ነው የሚገርመው። በጣም ነው የሚያሳዝነው። እኔ እንጃ ያለፈበት ነገር
ማለት አልፎ አሁን እንደዚህ ስታወሩ በጣም ትልቅ እንትን ነው።
በሰዓቱ እሱ የሚሰማው ስሜት ግን በቃ
ያ ከባድ ነው።
እና ቤት ውስጥ ተመልሰ ራሱ የሚበላ ነገር የለም። ለመብላት ባስብ እንኳን መብላት አልችልም። በዛ ሰዓት በጣም ንዴት አለ ምናምን እና እንደምን ብሎ መችስ ሲነጋ ሁሉም ነገር ያልፋል። እግዚአብሔር አለፈ። ሁለተኛው ደግሞ ምን ነበር መሰለህ፣ እኔ downtown ስራ ሰራ ነበር እና እንግዲህ ናይሮቢ በጣም አስመሮኝ የነበረው ነገር ቢኖር ደግሞ እኒህ ፖሊሶች ናቸው።
አሁንም ተያዝ።
በጣም።
በቃ እና downtown ላይ አልፍ ብዬ ሲሄድ ማለት ነው ፊት ፖሊስ ያለው እና እነሱን ማዶ ላይ መኪና ይዘው Kenyans በለው ምንም በለው ምንም በለው በቃ እያሰሩ መኪና ላይ ይጭናሉ ማለት ነው። እነሱን አላየሁም፣ ብቻ ከፊት ያሉትን አይቼ እነሱን አመለጥኩ ብዬ አስፋልቱን ተሻግሬ የት ሄጄ ቆማለሁ? ፖሊሶች ጋር ሄጄ ቆምኩ። እኔ እነዚህን አየሁ ብዬ መኪና ለጊዜ አቋርጬ ሂጄ አስፋልቱን ተሻግሬ ከማን ጋር? ከአራት ፖሊሶች ጋር ሂጄ ቀጠልኩ።
መሀላቸው ገባ።
መሀላቸው ላይ ማለት ነው። እኔ ሳጎ የመጨረሻ መኪና ውስጥ እኮ እያጣደፉ የሚሰቅሉ ብዙ ሰው አለ። እነሱ ማዶ ባሻጋሪ ስለሚፈልጉ ነው መሰል እኔ እነሱ ጋር ቆሜ መሀላቸው ላይ ቆሜ ማለት ነው። ምንም አላዩኝም መሰል፣ እያዩኝ ይሆን አላዩ እግዚአብሔር መቼስ አፋቸውን አሰር ዝም አለ። እኔም ትንሽ ቆም ቆምኩና ልሂድ ምንም አላሉኝም ብዬ ጥያቸው ሄድኩኝ።
ይህም ጥሩ ገጠመኝ ነው። ስለዚህ ናይሮቢን የማትረሳበት ብዙ ምክንያት አለ።
በጣም ብዙ ነገር። ከዛ ውጭ ናይሮቢ የሚባል ሀገር የእውነት አገሩ ሰው ምርጥ ነው። የመጨረሻ ወርቅ ሀገር ነው። ሰዎቹ ምርጥ ናቸው። የሆነ ለመናገር በጣም።
እዚህ ላለው አሁን ናይሮቢ ላይ በስደት አሁንም እዚህ ላሉ እንግዲህ ወገኖቻችን ኢትዮጵያውያን፣ ኤርትራውያን ብዙ አሉና ምን ትላቸዋለህ? አሁን አንተ ካለፍክበት ነገር አንጻር፣ አሁን ደግሞ ካናዳ ነው ያለኸው እና አልፎ የምታየውን ሰው እንደዚህ ቢያደርግ የምትለው ነገር አለ?
Yeah፣ ለእሱ ላሉት እህት ወንድሞቼ ማለት የምፈልገው እኔ ምንድን ነው፣ የሚፈልጉት ቦታ ለመድረስ በእጃችሁ ላይ ያለ ትዕግስት የሚባል ነገር አለ። ትዕግስትን በደንብ በቃ ተግባራዊ ማድረግ አለበት ሰው። ዝም ብሎ ሳይደርሱበት እሱ ላይ ምንም ሳይደርስበት ማለት ነው። ቀላል ነው ትዕግስት ብታደርግ፣ be patient ምናምን እንደዚህ እንደዚህ ይባላል። ደርሶብህ ስታየውና ሲወራ በጣም ይለያያል። ስለዚህ ማንም ሰው ለነገሮቹ ሁሉ በትዕግስት በትዕግስት መጠበቅ አለባችሁ። ሁሉም ብቻ በአላማችሁ ጽኑ። ሁሉም ሰው በትዕግስት መጠበቅ አለበት። ከኔ ላይ ብዙ ነገር ትማራላችሁ። ከዚህ የበለጠ ማንም ሰው case የያዘ የለም። ምናልባት አንድ ጊዜ interview ወድቀህ ሁለተኛ apply አድርገህ መምጣት የተለመደ ነው። በቃ process ሲባል ወይ መጀመሪያ ላይ ይቆማል፣ ወይ መሀል ላይ፣ ወይ መጨረሻ ላይ እንዲህ እያለ ነው የሚሄደው። Process ከነስሙ ሂደት ነው። በቃ ሂደት አያቆምም እና አላማ ሊኖራችሁ ይገባል። ሁለተኛው ምንድን ነው? ስራ መስራት አለባችሁ። እውነት አሁን ከዚህ ስትመጡ እንግዲህ ምናልባት እንደው ስራ የማይወድ ሰው እኔ ነው በዚህ ሰዓት ይደሰኩራል የሚል ሊኖር ይችላል። ግን እውነቱ ይሄ ስለሆነ ነው። መታችሁ ነገ ወደ ስራ ስለምትጣዱ ማለት ነው። ከአሁኑ ጀምራችሁ ስራ ብትሰሩ ጥሩ ነው። በዚህ አጋጣሚ ቋንቋም ትለምዳላችሁ። Process ኡ ቀኑ ራሱ አጭር ነው የሚሆነው እና ስራ እየሰራችሁ ስትቆዩ ከዚህ ሀገር ስትመጡ ሁሉ ነገር ቀላል ነው የሚሆነው። እኔ እዚህ ሀገር ስመጣ ከያያ ኢስሊ ነው የሆነብኝ። ምንም የከበደኝ ነገር የለም የእውነት ለመናገር። እና ስራ በተቻለ መጠን ብትሰሩ ሁሉም በየሙያው በቃ ጥሩ ነው። ገብቷችኋል። ከዚህ ስትመጡ መምጣታችሁ አይቀሩም። ሁሉም ሰው ፕላን ካለው ይመጣል። የጊዜ ሁኔታ ነው እንጂ እና ስትመጡ እንዳትቸገሩ፣ life ቀለል እንዲል እስካሁን የቆያችሁትን ጊዜ ለማካካስ ከሱ adaptation በደንብ ለምዳችሁ ብትመጡ ጥሩ ይሆናል እላለሁ።
እንግዲህ በጣም ነው የምናመሰግነው።
እናመሰግናለን በጣም።
Yeah፣ አብርሽ፣ የህይወት ተሞክሮህንም ስላካፈልከን፣ ገጠመኝህንም፣ እንግዲህ ተፈትነህ እንደ እንቁ ነው እንደ ወርቅ ነው የሚባለው፣ yeah፣ አልፈሃልና at least እንኳን አሁን ላለህበት ነገር በጣም ደስተኞች ነን። ሁሉም ሰው በሂደት ነው የሚያልፈው እንዳልከውም እና ዋናው መጨረሻው ፍጻሜው ሲያምር ነው። ፍጻሜህ ደግሞ አምሯል። ለሱም አመስጋኝ እንደሆንክ ማየት እችላለሁ። ሁላችንም የምናየው ነገር ነው እና የህይወት ተሞክሮን ስላካፈልከን እናመሰግናለን። ገጠመኞችንም አካፍለን ትንሽ ዘና አድርገህናል። ምክርህንም ደግሞ እኛም ሰምተናል፣ አድማጮችም ይሰማሉ፣ ይተገብራሉ ብለንም ተስፋ እናደርጋለን እና ከልብ ነው የምናመሰግንህ። እንግዲህ በዚህ ሰዓት ቀደም ብዬ መግለጽ ስላልፈለግኩ ነው። ያው በእነሱ እኩለ ሌሊት አልፏል። Yeah፣ ቁጭ ብሎ እየጠበቀን የቆየው ለእኛ የህይወት ተሞክሮውን ለማካፈል ነው እና አብርሽ በእውነት በጣም ነው ከልብ የምናመሰግንህ። በህይወትህ እንግዲህ ሁሉም ስኬት በሙሉ እንመኝልሃለን። Yeah፣ ስለዚህ all the best ለቀሪው ህይወትህ brother፣ ከልብ ነው የምናመሰግነው እና ለጊዜህም በጣም እናመሰግንሃለን። መልካም ሌሊት ይሁንልህ። እሺ?
መልካም ሁሉ ይሁንልህ።
እኔም አመሰግናለሁ። በዚህ አጋጣሚ ምስጋናዬን አንድ ለቤተ ክርስቲያን አስተዳዳሪዎች፣ ቤተ ክርስቲያን ቄሲስ አክሊሉ፣ ቄሲስ ፍስሐ፣ ቄሲስ ሄኖክ በጣም ብዙ መስዋዕት ከፍለውልናል። በተጨማሪ ዲያቆኖችም ከዘማሪዎቹም ሆነ እዛው ውስጥ ምዕመናንም አሉ። ብዙ እኔን የሚያውቁኝ በሙሉ እኔን ያስለቀሳቸው፣ እኔ ሳለቅስ ያለቀሱ፣ እኔ ሳዝን ያዘኑ አሉ። በጣም የተከዙ አሉ። ሁሉን ነገር የሚያውቁ ማለት ነው። እና እነሱን ሁሉም በጥሩ ልቦናቸው ሲያስቡ ለነበሩኝ ምስጋናዬን በእውነት ከልብ አመሰግናለሁ። በጣም ነው የማመሰግን። እንግዲህ እኔን ሳያውቁኝ ሲተቹኝ ለነበሩ ደግሞ ልቦናቸውን ወደ ነበሩበት እግዚአብሔር ይመልስ። እያወቁ የኔን case እንደዚህ እንደዚህ አድርጎ ለጻፉ፣ እንደዚህ አድርጎ የኔን case ላበላሹ ደግሞ ጽናቱን ይስጣቸው።
እንግዲህ ያው
ያለው እኔ አሁን ካናዳ ነው የምኖር። እግዚአብሔር ይመስገን እንዳስበውን እየኖርኩ ነው። እግዚአብሔር ይመስገን። የነበረን ቆይታ ጥሩ ነው። እንግዲህ ሰላሙ ነው።
እሺ፣ በጣም እናመሰግናለን አብርሽ። ታሪኩን እንግዲህ እንደሰማሽው ነው።
በጣም ነው የሚገርመው።
እኔ ለራሴ ተደንቄበታለሁ። ከተደነቅኩበት አንደኛው ምክንያት ደግሞ ጽናቱን ነው፣ ትዕግስቱ ገብቶሻል።
በጣም።
ወድጄለታለሁ።
አንዳንዴ ያው የተለመደ እንግዲህ ናይሮቢ ላይ ስንኖር አብዛኛው refugee ላይ ታሪኮች እንሰማለን የተለያዩ። አሁንም ያው እንግዲህ የማለዳ ቤተሰቦች የሆኑ ታሪካቸውን ማጋራት የሚፈልጉ ታሪካቸውን እንደዚህ በስልክ ሊያጋሩን ይችላሉ፣ text ሊልኩልን ይችላሉ በተለያዩ social media ዎች platform ኦቻችን ላይ። ከዛ በተጨማሪ ደግሞ anonymously ማንነታቸው ሳይታወቅ ታሪካቸውን ማጋራት እንችላለን። So ሌሎች ሰዎች እንዲማሩበት፣ እነሱም ደግሞ አንዳንዴ ጥያቄ የሚሆንብህ ነገር አለ አይደለ? ለእነሱ መልስ ለማግኘት ታሪካቸውን እንግዲህ ቢያጋሩ እንላለን። እና የአብርሃም ታሪክ አሁን በጣም ነው የሚገርመው። ማለት ከተለመደው ነገር ትንሽ ወጣ ያለ ነው። አሁን
የተሄደበት ርቀት በተለይ ደግሞ እሱን ማለት እንዲቀር ለማድረግ የተሄደበት ርቀት በእርግጥም በጣም ይደንቀኛል።
በጣም ሰው በምን እፈተናለሁ አይልም አይደለ? ድንገት ነው የሚመጣብህ ፈተና እና የእሱ ፈተና ይገርማል በጣም። አልጠበቅኩም በዚህ ደረጃ ማንነቱን ጥያቄ ውስጥ የሚያስገባ ፈተና። ብቻ በጣም በጣም ነው የሚገርመው። የእሱም ጽናት ይገርማል።
ጽናቱ በጣም ገርሞኛል እኔ ራሱ።
አዎ፣ እኔ ገረመኝ አሁን mentally strong ሆኖ ነው አሁን በዚህ ሰዓት ስለምናወራበት እንግዲህ በተለያየ social media የሚወራበት ነገር ስለሆነ ይሄ የአእምሮ ጤና በጣም ነው የሚያሳስበኝ። ደግሞ mental health advocate ም ስለሆንኩ በጣም በጣም ነው እሱ የሚያሳስበኝ። ማለት የሰው ልጅ አይምሮ ከተነካ እንዴ ጭንቀት የሚመስል፣ depression የሚመስል እንደዚህ አይነት ነገሮች አሁን የተለመደ ነው። Refugee ስትሆን ብቸኝነቱ አለ፣ ሀሳብ አለ፣ በተስፋ የምትጠብቀው የሆነ ነገር አለ ነው እና እነሱን ነገሮች እያሰብክ እንደዚህ አይነት የሚመጡ ፈተናዎች ደግሞ ተስፋ አስቆራጭ ናቸው። ህይወትህን ጨለማ ውስጥ የሚከቱ ናቸው እና ይህን ሁሉ ተቋቁሞ ግን ራሱን አሁን በጣም ጎበዝ እንደሆንኩ ነው ለራሴ የምነግረው ሲል አሁን ይሄ ምን ያህል ጠንካራ እንደሆነ።
እድለኛ ነው ያልኩት ለዛ ነው።
ጠንካራ ነው በጣም።
ለራሱ የሚነግራቸው ነገሮች በሙሉ
ትልቁ ነገር yes፣ ትልቁ ነገር ራሳችንን ይሄ self sabotage ማድረግ፣ በቃ አንዴ እንትን ሲሆንልህ ተስፋ መቁረጥ፣ አይ እኔ እኮ ድሮም አልረባም፣ አይሆንልኝም፣ እድለቢስ ነኝ ምናምን ብለህ እነዚህን ነገሮች ሁሉ ተቀብለህ በቃ ህይወትን እስከ ማጥፋት ደረጃ የሚያስደርስ ሁኔታዎች አሉ።
በነገራችን ላይ አንዴ ራሷን ያጠፋች ልጅ አውቃለሁ፣ ከፎቅ ወርውራ reject ተብላ ማለት ነው። በዚሁ የካናዳ process ብዙ
ተመሳሳይ ታሪክ ሰምተን እናውቃለን። አዎ። እና በእንደዚህ አይነት ነገሮች ውስጥ እያለፈ እኔ እንዲያውም ጎበዝ ነኝ ብሎ ራሱን አበርትቶ አጽናንቶ ፈተናዎቹን ማለፉ በጣም ነው የማደንቀው። በጣም የሚገርም አቅም ነው ያለው፣ የሚገርም ትዕግስት ነው ያለው። በቃ ፈተናው
ከዛ ውጪ imagine በእኛ I don't know በስደት ስትኖሪ ይህን ያክል ርቀት ለመጠላለፍ መሄድ በራሱ በእኔ እይታ I don't know ትንሽ ማለት ሁላችንም ያለንበትን እናውቃለን እና እንደው በዚህ ርቀት ባንሄድ በመነጋገር ገብቶሻል?
በጣም እውነት ለመናገር አንዳንዴ ያው ሰው አይምሮ ምን እንደሚመጣ አላውቅም፣ ግን ሁሉም እዚህ ጋር እኩል ነው። ገባ? የተሻለ ነገር ፈልገህ ነው የምትገናኘው። አላማህም ለመሄድ ነው አይደለ? ሁሉም እንግዲህ እዚህ ጋር ሲመጣ የተሻለ ህይወት ፈልጎ ነው የሚመጣው እና አንዳችን ለአንዳችን እንደው የምናደርገው የምናግዘው ባይኖር ክፉ ባንሆን በዚህ ደረጃ የሰውን ህይወት ለማደናቀፍ፣ የሰውን ህይወት ለማበላሸት ምናልባት ለእኛ የሆነች ጥቅም ሊኖረን ይችላል።
ባንሆን
አንዳንዴ ደግሞ አንዳንዴ ደግሞ ይኸውልህ አሁን በቃ ጥቅምም ሳታገኝበት ግን just pure ክፋት የሆነ ነገር ደስ አይልም እና ሰው ነግ በኔ ቢል ጥሩ ነው።
አሁን ምንድን ነው ጥቅሙ?
ነግ ማለት ጥሩ ነው። ነገ ምን እንደሚደርስብህ አታውቀውም። በአንተ ባይሆን በዙሪያ ባለው ሰው ታገኘዋለህ ይሄ ነገር እና መልካምነትም እንደዚሁ እንደሚከፍል ክፋትም መልሶ ራስን ይጠላልና አንዳንዴ ሰዎች እንደዛ ቢሉ፣ ቢያስቡ፣ ነግ በኔ ቢሉ በጣም ጥሩ ነው።
ምናልባት አልጠየቅነውም እንጂ እኮ ይከፈልሻል። አዎ፣ ክፋትን በተለይ በስደት የሚኖር ሰው በእውነት ባይሞክረው ጥሩ ነው ብዬ ነው የማስበው።
በጣም
ተሳስበሽ ተረዳድተሽ ችግርንም አብረሽ ተጋግዘሽ ስታልፊው ነው።
ለራሱ ሲል ለራሱ ሲል እኮ ነው።
ለራስሽ ስትይ ነው፣ ለማንም ስትይ አይደለም እኮ። Yeah፣ እና እንደው ገበሬና የተማረ ሰው በሱ ነው። ገበሬ መሬቱን እንኳን ሲያርስ by the way በጣም ይሳሳል ታውቂያለሽ? የእውነት። እና እያረሰ አንድ ግጥም አለው ረሳሁት እንጂ እያረሰው ስለሚሳሳለት አይዞህ ነገ ካንተ በታች እንኳን መሆኔን አውቃለሁ እያለ ነው ሲያርስ ራሱ።
ልክ ነው።
እና እኛ ግን ትንሽ እንኳን ፊደል ቆጠርን የምንል ሰዎች እንደው የፊደል እውቀታችንን ለመጠፋፋት ብቻ ከተጠቀምንበት ምናልባት እንኳን ያቺ ሰው የማታውቅም እንኳን ብትሆን ሳንቲም አውጥታለች ያንን ኢሜል ለማጻፍ፣ ፓስፖርቱን
አዎ እንዴ። ዋጋማ ይከፈላል፣ ግድ እኮ ነው።
እውቀትሽን ለዛ ሳይሆን ለደግነት ብትጠቀሚ Yeah, ብትረዳጅበት እና ደግሞ more ወደ ፈጣሪ መቅረብ ብንችል ብዬ አስባለሁ።
የሆነ ነገር አድርገህ ነው። እውነት በጣም።
I think more ወደ ፈጣሪ ስትቀርቢ እንዲህ አይነት ፈተናዎች ይገጥሙናል እኮ ብዙ ጊዜ እና መላቀቅ የምንችለው I think ወደ ፈጣሪ ስትቀርቢ ነው። በቃ ሌላ ማንም አያጽናናሽም። ስለ እውነት yeah ፈተና ላይ በተለይ process ላይ ካለሽ፣ ፈጣሪሽን ካልያዝሽ የሚከብድ ነው የሚመስለኝ። እና መጥፎ እሳቤዎችን ለማራቅም እንዲህ አይነት የተንኮል ነገሮችንም ላለማሰብ ፈጣሪሽን ቀርበሽ በቃ የሚመጡትን ነገሮች በሙሉ ከአእምሮ ይሰውርልኝ ማለት ብንችል፣ ለውሳኔ ባንቸኩል ጥሩ ነው በጣም።
እንዳለው ደግሞ አብርሃምም እንደመከረን በተቻለ መጠን የአቅማችንን ስራ መስራት። ስራ መስራት ለገቢ ምንጭነት ብቻ አይደለም፣ by the way አይምሮህን ይይዛል፣ busy ያደርግሃል። ወጥተህ ትገባለህ፣ የሆነ purpose አለ ወጥተህ የምትገባበት። እና ለእኛ አይምሮ ደግሞ በጣም አስፈላጊ ነገር ነው። በቃ የሆነ የማረገው ነገር አለ ብለህ ስታስብ፣ ምክንያቱም idle ስትሆን፣ ዝም ብለህ ቁጭ ስትል ክፋት ታስባለህ፣ ተስፋ መቁረጥ ታስባለህ። ሁሉ የሚታይህ negative ነገር በሙሉ ምንም ካለ መስራት ወይም idle ሆኖ ከመቀመጥ ነው። እና ስራ መስራት ከገቢው በላይ እንዲያውም ለአይምሯችን ጤና ያለው አስተዋጽኦ፣ ምክንያቱም ስትወጣ ስትገባ ሰው ታገኛለህ፣ networking፣ ከሰዎች ጋር ታወራለህ፣ ጓደኛ ታፈራለህ። እነዚህን ነገሮች ሁሉ diversify ያደርጓቸዋል ያለብህን እንትንና I think expose ብናደረግ ራሳችንን፣ ስራ ብንሰራ፣ ወጥተን ከሰዎች ጋር ብናሳልፍ ጥሩ ነው። ከፈጣሪ ጋር መገናኘት እንግዲህ ወይም ሰው እንደ እምነቱ ከፈጣሪው ጋር መገናኘት፣ meditate የሚያደርግ ሰው ካለ meditate ማድረግ፣ ብቻ ለራስን ማዳመጥ፣ ለራስ ጊዜ መስጠት በጣም አስፈላጊ ነገር ነው። በጣም።
አስፈላጊ ነው። Yeah, እንግዲህ ማለዳ እንዲህ እንዲህ እያለ ቀጥሏል። እናንተም ደግሞ በቤታችሁ በህይወት ተሞክሯችሁ የገጠማችሁ ገጠመኝ ካለ፣ ለሰዎች ብናካፍለው ይጠቅማል የምትሉት ካለ፣ እንደ አብርሃም እንዲሁም ደግሞ ከአሁን በፊት ወደ እናንተ እንዳደረስናቸው ታሪኮች መሰል ነገሮች ካሏችሁ ለማለዳ ፖድካስት እናንተም ብታደርሱን መልሰን ወደ እናንተ እናደርሳለን። እንግዲህ የዛሬ ማለዳ ፖድካስት ፕሮግራማችን I think ይሄው ነው።
ይኸው ነው።
እንግዳችን።
እንግዲህ ቀረ የምንለው ነገር ናይሮቢ ላይ ቢዝነስ ያላችሁ፣ run የምታደርጉ ቤተሰቦች በማለዳ ፖድካስት ማስተዋወቅ ትችላላችሁ። ምርትና service ኣችሁን፣ አገልግሎታችሁን ሀገራችን ላይ ላሉ፣ እንግዲህ ናይሮቢ ላይ ላሉ፣ ከሌላም ሀገር ደግሞ ወደ ናይሮቢ የሚመጡ እነዚህን service ና ምርቶቻችሁን ማግኘት እንዲችሉ በእኛ ፖድካስት እንግዲህ እናስተዋውቃለን። Reach out አድርጉን በሁሉም platform ኦች።
ቲክቶክም አለን፣ ዩቲዩባችንም ይኸው ነው። ከዛ ደግሞ ስልክ ቁጥራችንንም እዚሁ አስቀምጠናል።
ስልክ ቁጥርም አለ። So WhatsApp ማድረግ ይቻላል።
Exactly. Yeah። እናመሰግናችኋለን። እንግዲህ የተከታተላችሁትን ይመስላል የዛሬው ማለዳ ፖድካስት ፕሮግራማችን። እስከ ቀጣይ ሳምንት ድረስ እንግዲህ ቸር እንሰንብት ነው የምንለው።
ሰላም ቆዩ።
ሰላም ቆዩን። ቻው።